ናታንና ያፌት ተጣሉ። ኤፉዬ በመሀል ገብታ ለመገላገል ሞከረች። ናታን በጣም ተናደደ። ያፌት በናታን ተሳለቀበት። ልጄን ከኔ ነው ያረገዘችው ሲል ተናገረው። ያፌት አሁን ላይ እህቱ እንዳነቃትና ሊገላት እንዳሞከረ የገዛ ወንድሟ በር እንደቆለፈባት ቢሰማ ምን እንደሚያደርገው ያፌት ታውቃላችሁ፣ መገመት አያቅተንም። ምክንያቱም ያፌት በጣም የሚወዳት እህቱ ስለሆነች። ሰላም ሰላም፣ የቻናሌ ቤተሰቦች እንዴት ናችሁ? ቻናሌ like፣ subscribe በማድረግ ቤተሰብ የሆኑ። ናታን ትልቁን ጥፋት አጠፋ። እህቱን በዚህ መንገድ ባያንቃት ጥሩ ነበር። ያፌት እህቱ ውቤ ስትመጣ በጣም ደስ ይለዋል። በዛ ቅጽበት ነበር ያቀፋት። ነገር ግን አሁን ላይ ኤፉዬ ነገሩ እየገባት ይመስለኛል። እርግጠኛ ምርመራው ላይ የሆነ ስህተት አለ ብላ ታስባለች። ያፌት ሌላኛው ስራው ምንድን ነው? ምክንያቱም አሁን ላይ ሉሊት በሰጠችው መረጃ እቤት ውስጥ ምን እየተካሄደ ነው የሚለውን ነገር በማሰብና በማስተዋል ነበረ ቤዛን ከአንቺ ጋር መስራት አልፈልግም፣ ምናልባት እኮ የሴራ ነገር ሊኖረው ይችላል ብሎ መጠራጠር የጀመረው። አሁን ላይ ያፌት በጣም ጥንቁቅ ሆኗል። ነገር ግን ትልቁና በጣም ደካማ ጎኑ እህቱ ናት። እህቱ ደግሞ ወንድሟ እንደሆነች አልገባትም። ለዛ ነው እሱ ቤት ስትመጣ አለይ ጽዮን ሲባል እግሩ እስከሚቀጥን የሚሮጠው። ያ ብቻ አይደለም፣ እቅፍ አድርጎ ልክ አባቱ ጠረን እሷ ላይ እንዳለ ሁላ እንደዛ ያደርጋል። ጽ ግን በወንድሟ ላይ የጨከነችበት በኤፉዬ ምክንያት ነው። ምክንያቱም ያፌት ከእኔ ነው ያረገዘችው፣ ልጃችን እንድትንከባከባት ስለመጣሽ ደስ ብሎኛል ብሎ ነበረ የተናገረው። ያፌት ማንም ሰው ቤቱ እንዲመጣበት አይፈልግም። ነገር ግን እፂ ቤት ስትመጣ ፊቱ ላይ ይከፈከፋል። እቤት ቁጭ ብሎ እሷን ቢመለከታት ደስ ይላታል። አሁን ላይ ኤፉ በጣም ደክማለች፣ በጣም እያለቀሰች ነው። ነገር ግን እናቷ እርጉዝ እንደሆነችና ያረገዘችው ከያፌት እንደሆነ ስትሰማ በጣም ደነገጠች። ምክንያቱም ለሌላ ሰው አንድ ነገር ከተናገርሽ ልጁን እገለዋለሁ ስላላት ናታን እህቱን በዚህ መንገድ ባያንቃትና እንደዚህ ባያደርግ ጥሩ ቢሆንም እሷም በዚህ ልክ ወንድሟን ታላቅ ወንድሟን ባትገላመጥ ጥሩ ነው። ያፌት ባደረገው ነገር ምንም ሳይጸጽተው እህቱን ከልቡ ጋር እቅፍ አደረጋት። አሁን ግን ኤፉ አንድ ነገር ያልተገለጠላት አለ። ምን ያህል እንደፈዘዘችና አሁን ላይ ምንም እየተንቀሳቀሰች እንዳልሆነ ድራማው ላይ ያሳያል። እንደ ሀረግ ድራማ እንደ ዋና ተዋናይነት ኤፉዬ መንቀሳቀስ ነበረባት። ነገር ግን አሁን ላይ በጣም እየተወነና እየተንቀሳቀሰ ያለው ያፌት ነው። ምክንያቱም ኤፉ አሁን ላይ ምንም እያደረገች እንዳላደለ በድራማው ላይ አይተናል። ያፌት አሁን ልጄ ከዚህ በኋላ የናታን እንደሆነ ልጁ ገብቶታል። ከናታን ከዚህ በፊት ወደ እሱ ሳትመጣ እንዳረገዘች ገብቶታል። ነገር ግን ከማንም ይሁን ከማንም እሱ ልጅ እንዲኖረው ይፈልጋል። በዛ ምክንያት ነው ኤፉዬን አስፈራርቶ በፍጹም እንዳትናገሪ ስላላት የእሱ ልጅ አይደለም የያፌት ነው ለማለት መድፈር ያቃታት። ከዚያ በፊት ግን እንዳረገዘችና ያረገዘችውም ከወንድሟ እንደሆነ ለፂ ነግራት ነበር። ፂ ደግሞ አምና ስለነበረ በጣም ደነገጠች። ያፌት አሁን የኔ ልጅ ነው ሲል የያፌት ያጎቱ ልጅ ወይም አብሮት ያደገው ልጅ ታማኝነቱን አሳይቷል። ምክንያቱም ያፌት በጠየቀው ነገር ምንድን እየተካሄደ ነው፣ ቤት ውስጥ ምን እየተካሄደ እንደሆነ ልትነግረኝ ትችላለህ? እንቅስቃሴዋስ እንዴት ነው ብሎት ነበር። በዛ ቅጽበት ነበር ምንም አይነት እንቅስቃሴ እያደረገች አይደለም ብሎ የተናገረው። አሁን ላይ class ውስጥ ራሷን ለማጥፋት ሙከራ እንደምታደርግ እና ምንም አይነት ነገር ከማድረግ ወደኋላ እንደማትል ሁኔታው ያሳያል። ወንድሜ አንተ የበፊት ወንድሜ ናፍቀኛል፣ እንደውም ቤተሰቦች ናፍቀውኛል በማለት አንዳንድ ነገሮችን ተናግራለች። ወንድሟ እንደመታትና ፊቷን በጥፊ እንደመታት በነገረችው ቅጽበት ነበረ ያፌት በጣም የተናዶ ፊት ፊቷን የተመለከተው። ምክንያቱም እህቱ ስለሆነች እህቱን በጣም ይወዳል ያፌት። ወንድሙን ደግሞ የሚጠላበት ምክንያት አብሮ እሱ ስለተወለደ ነው።
የኔ አባት ትቶኝ ሄደው ብሎ ስለሚያምን ነው። ውድና የተከበራችሁ የቻናሌ ቤተሰቦች ቻናሌን like፣ subscribe በማድረግ ቤተሰብ አድርጉኝ። ስለነበረኝ ቆይታ እያመሰገንኩኝ ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። አመሰግናለሁ።